እንደምንሰነበታችሁ ተመልካቾቻችን። በማኅበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ዋና ክፍል ዓመታዊ የስብከተ ወንጌል አውደ ጥናት ጉባኤ መስከረም 29 ቀን 2009 ዓ.ም መካሄዱን አስመልክቶ በክፍል አንድ ዝግጅታችን በዲያቆን ዶክተር ቴዎድሮስ በለጠ በስብከተ ወንጌል አገልግሎት የእህት አብያተ ክርስቲያናት ተሞክሮ በሚል ርዕስ የቀረበውን ጥናት ማቅረባችን ይታወሳል። በክፍል ሁለት ዝግጅታችን በአቶ ፋንታሁን ዋቄ የስብከተ ወንጌል አገልግሎት ተግዳሮቶችና መልካም አጋጣሚዎች በሚል ርዕስ የቀረበውን ጥናት ይዘን ቀርበናል። ዝግጅታችንን የምንጀምረው አቶ ፋንታሁን ከሚያቀርቡት ጥናት አጠቃላይ ገለጻ በሰጡት ይሆናል።
ቴክኖሎጂ፣ ኢኮኖሚያዊና አካባቢ ለውጥን በሚመለከት የተሰሩ ጥናቶች አሉ። ለምሳሌ ያህል ብቻ ከዚህ ከዘመናዊ ኔትወርክ ጋር ተያይዞ ስብከተ ወንጌል ያለውን እድል ወይንም ፈተናዎች በኢትዮጵያ ውስጥ በተግባር የሚታዩትን አንድ ጥናት እንደ ምሳሌ አነሳና ወደ ታች ሌሎች አሁን ላሳይ የማልችላቸውን ጥናቶች ማጠቃለያ በ bullet point አሳያችኋለሁ ማለት ነው። ምክንያቱም ጥናቶቹ የተለያዩ ናቸው። የአንዱን ብቻ ነው አሁን የማሳየው፣ ግን ማጠቃለያዎቹን አሳያችኋለሁ።
ስለ ስብከተ ወንጌል ስንነጋገር የቤተ ክርስቲያንን አገልግሎት በመዳሰስ ነው ያሉት አቶ ፋንታሁን ስለ ቅድስት ቤተ ክርስቲያን ጥንካሬ መገለጫዎችና ስለ አገልግሎት መመዘኛ በዝርዝር አቅርበዋል።
የቤተ ክርስቲያን ጥንካሬ መገለጫዎች የሚለው እነዚህ ነጥቦች በዛ በጥናቱ ጊዜ ከውይይትም የተገኙ ናቸው። ሁለተኛው ደግሞ ቅዱስ ሲኖዶስ መሪ እቅድ ለመስራት ያቋቋመው ኮሚቴ የጥንካሬ መለኪያዎች ብሎ ያስቀመጣቸው ግብ ለማስቀመጥ አንድ ቤተክርስቲያን ጠንካራ ነች የሚባለው ምን ሲሆን ነው የሚለውን ነው። አንደኛው የሚያምነውን እምነት በሕይወት መግለጽ የሚችል ምእመን ቁጥር መጨመር። ይሄ አንደኛው እንግዲህ ሰማዕታት የምታፈራ፣ በተለያየ ፈተና ውስጥ የሚያልፉ ምእመናን በየጊዜው እየጨመሩ በቁጥርም ማለት በቁጥርም በጥራትም ሲጨምሩ ቤተክርስቲያኒቷ ጠንካራ ነች ይባላል ይላል። የምእመናን ሁለንተናዊ ቀኖናዊ ሕይወት ሲጠናከር፣ ትዳሩ፣ ማህበራዊ ኑሮ፣ የልጅ አስተዳደግ፣ የቤተክርስቲያን አገልግሎት ተሳትፎ፣ በከባቢ ላይ ያለው ክርስቲያናዊ ተጽዕኖ፣ የክርስቲያኑ ባህልና እሴት ወደ ሌላ ሰው እየተጋባ ነው ወይስ የሌላው እሴት ክርስቲያኑ ላይ እየተጋባ ነው የሚለውን በማየት የቤተክርስቲያንን ጥንካሬ መግለጽ ይቻላል የሚል መስፈርት ነበረ። ትምህርት ቤቶቿ መጠናከርና ከነዚህ ትምህርት ቤቶች በቂና ብቁ ምሩቃን በስራ ላይ መሰማራት እና መሳዮቻቸውን ማፍራት፣ ራሱን አስመስሎ ራሱን አሳክሎ ነው የሚባለው። አንድ መምህር ልክ እንደሱ ማድረግ ሲችሉ እንጂ መምህር ሆነው ዲግሪ ይዘው ስም ይዘው አስመስክረዋል ተብሎ ምንም ሳያደርጉ ከቀሩ ቤተክርስቲያኒቷ ጠንካራ ነች አይባልም ነው። አራተኛው ለመናፍቃን እና ለሰርጎ ገብነት ዝግ የሆነ በአካባቢዋ ሁሉ የመናፍቃን ተጽዕኖ እንቅስቃሴ መቀነስ ስትችል ነው። ምን ማለት ነው? ይሄ ምእመናኑ የቤተክርስቲያኒቷን አስተምሮ በትክክል ከተገነዘቡ ተቃራኒዎቹ የሚንቀሳቀሱበት ቦታ ያጣሉ። ልክ አየር እንደማጣት ነው። አሁን የሚያሰግሩት አሳ ስላላቸው ነው። ይሄ የሚያሳየው የቤተክርስቲያኒቷን ደካማነት ነው፣ ጥንካሬ አያሳይም። ይህን ካረከች ደግሞ ጥንካሬ ያሳያል። የማስተማሪያና የአገልግሎት ቋንቋ እየጨመረ በመሄድ ደራሽነቷን ማስፋት ነው። አሁን ያለውን ስንገመግመው በአማርኛ ቋንቋ ነው ብዙውን ስታገለግል የኖረው። በተለያየ የፖለቲካ ለውጥ ምክንያት አማርኛ ቋንቋን የሚናገረው አዲሱ generation እየቀነሰ ሲሄድ ምን እየሆነች ነው? የሰውን የመድረስ አቅሟ አብሮ እየቀነሰ ሄዷል ማለት ነው። ስለዚህ በዛው ልክ በተለያዩ ቋንቋዎች የማስተማር አቅም አላዳበረችም እና ይሄ ደካማነትን ያሳያል። ይሄ reverse ካረገችው ጥንካሬ ያሳያል ማለት ነው። ከዚህ አንጻር ነው ስብከተ ወንጌልን እንግዲህ መለካትና እድሎቹን ፈተናዎቹን መነጋገር የምንችለው። የአገልግሎት ውጤት መመዘኛ በዘመናችን ነው። በዘመናችን የተባለበት ምክንያት ምንድን ነው? ጠዋት እንዳያችሁት የዘመኑ ክርስቲያን አእምሮ የተጋለጠው ለቤተ ክርስቲያን መልእክት ሳይሆን ለሌላ መልእክት ነው። ስለዚህ የዘመኑ አገልግሎት የሰውን ልጅ አእምሮ ከተለያዩ ከእግዚአብሔር ከሚለዩት አስተሳሰቦች ነፃ እንዲወጣና ክርስቶስን በሚያስመስል ሕይወት ለመመላለስ እንዲወስን ማስቻል። ይሄ እውቀታዊ ነው። በደንብ እንዲያውቅ እንዲረዳ ነው። ይሄ ደግሞ ጊዜና ቦታ ይፈልጋል። መልእክት ማስተላለፊያ መሳሪያ ይፈልጋል። ይህን አዲሱን ግንዛቤውን ደግሞ እንዲኖር ቤተ ክርስቲያን እንደ ተደራጀ ኃይል እና አካል ከቅዱስ ሲኖዶስ እስከ አንድ መምህረ ንስሐ ያን የበቃውን ሰው ፈተናው እንዲቀንስ፣ ፈተና እንዳይበዛበት መርዳት ነው፣ ማመቻቸት ማብቃት ነው። ይሄ ሁኔታ አለ ወይ የሚለውን እንደ መመዘኛ ደግሞ ወስዷል ማለት ነው ያ ጥናት።
አቶ ፋንታሁን የቅድስት ቤተ ክርስቲያን ተልእኮ ሰዎች የሚያመልኩትን አምላክ አውቀው በእርሱ አንድነት እንዲያድጉ ማስተማር፣ መቀደስና መጠበቅ መሆኑን በጥናታቸው ካመላከቱ በኋላ አገልግሎቱን ስለማሳካትም ተናግረዋል።
የአገልግሎት ውጤት መመዘኛ በዘመናችን ነው። በዘመናችን የተባለበት ምክንያት ምንድን ነው? ጠዋት እንዳያችሁት የዘመኑ ክርስቲያን አእምሮ የተጋለጠው ለቤተ ክርስቲያን መልእክት ሳይሆን ለሌላ መልእክት ነው። ስለዚህ የዘመኑ አገልግሎት የሰውን ልጅ አእምሮ ከተለያዩ ከእግዚአብሔር ከሚለዩት አስተሳሰቦች ነፃ እንዲወጣና ክርስቶስን በሚያስመስል ሕይወት ለመመላለስ እንዲወስን ማስቻል። ይሄ እውቀታዊ ነው። በደንብ እንዲያውቅ እንዲረዳ ነው። ይሄ ደግሞ ጊዜና ቦታ ይፈልጋል። መልእክት ማስተላለፊያ መሳሪያ ይፈልጋል። ይህን አዲሱን ግንዛቤውን ደግሞ እንዲኖር ቤተክርስቲያን እንደ ተደራጀ ኃይል እና አካል ከቅዱስ ሲኖዶስ እስከ አንድ መምህረ ንስሐ ያን የበቃውን ሰው ፈተናው እንዲቀንስ፣ ፈተና እንዳይበዛበት መርዳት ነው፣ ማመቻቸት ማብቃት ነው። ይሄ ሁኔታ አለ ወይ የሚለውን እንደ መመዘኛ ደግሞ ወስዷል ማለት ነው ያ ጥናት። የቤተክርስቲያን ተልእኮ ሁላችንም የምናውቀው ነው። ያው ማስተማር፣ በጎችን መጠበቅ፣ ሰዎች አምላካቸውን ክርስቶስን አውቀው ዓላማቸውን አውቀው እሱን ወደ እሱ አንድነት ለማደግ ጥረት እንዲያደርጉ ማስተማር፣ መቀደስ እና መጠበቅ ነው። አገልግሎቱን ለማሳካት ደግሞ ተቋማዊ አቅም ያስፈልጋታል። ግለሰባዊ የሆኑ አቅሞችን አስተባብሮ ሌሎችን የመማረክ ስራ መስራት አለባት። ማህበራዊ ስራ መስራት አለባት። አቡነ ደሚያን እዚህ ስለ ማህበራዊ አገልግሎት ሲናገሩ አንድ የተጠቀሙበት ቋንቋ በእንግሊዝኛ ምንድን ነው ያሉት? You can get to the people's heart through their stomach። ምን ማለት ነው? ሰው ሲራብ ሲጠማ ትረዳዋለህ። In the meantime ያዳምጣል እና ነገረ ክርስቶስን ይሰማል። የተራበ ሰው ሆዱን ሲያሳድድ አይሰማችሁም እና ማህበራዊ አገልግሎታችሁን ከፍ አድርጉ ለማለት ይመስለኛል። እና ተልእኳችንን በትክክል ከተረዳን የስብከተ ወንጌልን አገልግሎት በብዙ ዘርፍ እናደርጋለን ማለት ነው። እዚህ ጋር አንድ ምሳሌ፣ አንድ ተልእኳችን ግልጽ ስላልሆነ ነው የሰንበት የስብከተ ወንጌል አገልግሎት ደካማ የሆነው የሚል አንድ conclusion አለ በሌላ ውይይትና ጥናት ላይ። እና የአንድ ሰንበት ትምህርት ቤትን የተልእኮ አረፍተ ነገር ላንብብላችሁ፣ በጣም ስለወደድኩትና inspiring ስለሆነ ነው። በእውነት ከአንድ ሰንበት ትምህርት ቤት አይጠበቅም። በጣም በትልቅ ወይ በቤተ ክህነት ወይ በትላልቅ ቦታ መጻፍ ያለበት የሚመስል ሁላችንም ምናልባት ኮፒ የምናደርገው ይመስለኛል። እና እስቲ ልብ ብላችሁ ስሙት። ተልእኳችን ይላል። በጣም አስገራሚ አረፍተ ነገር ነው። እኛ ልዩ እግዚአብሔር፣ ልዩ ኃያል፣ ልዩ ሕያው የሆነውን ቅድስት ሥላሴን እናመልካለን። ሁላችንም መንግሥተ ሰማያትን እንድንወርስ የእግዚአብሔር ፍጹም ፈቃድ በመሆኑ በዚህ ፈቃድ ለመጠቀምና ሌሎችንም ለመንግስቱ ለመጥራት የዕለት ተዕለት አኗኗራችንን ኦርቶዶክሳዊ ቀኖናን የሚያንጸባርቅ እንዲሆን መጋደል ነው። ማንነታችንም የቀደሙትን ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያናችን ያስተዋወቀችንን ሰማዕታት በፍጹምነታቸው ባለቤቱ ክርስቶስ የመሰከረላቸውን ቅዱሳን ዱካ ምልክት በማድረግ መጓዝ ነው። በማህበራዊ ሕይወታችን የክርስቶስ ደቀ መዛሙርት መሆናችንን ገልጦ በሚመሰክርልን ክርስቶስን በሚያስመስለን የእርስ በርስ መዋደድ በፍቅር እንኖራለን። መኖር ነው ይመስል እንግዲህ statement መሆን አለበት ተልእኮ ስለሆነ። በወንጌል አገልግሎታችን ሰው ሆኖ ምሳሌ የሰጠንን ፈጣሪያችንን አምላካችንን መድኃኒታችንን ኢየሱስ ክርስቶስን በሚያስመስለን ፍቅር ሆነን የኢትዮጵያን ሕዝብ ብሎም ዓለምን በመላዋ በማገልገል ኦርቶዶክሳዊ ክርስቲያናዊ ግዴታችንን እንወጣለን። ለዚህም የአምላክ እናት ቅድስት ድንግል ማርያም የአስራት ርስቷን ኢትዮጵያን በባለቤትነት፣ ሰማዕቱ ቅዱስ ጊዮርጊስ በገበዝነት፣ አጽማቸው በከርሷ ቅድስት ነፍሳቸው በእግዚአብሔር እቅፍ ያሉት የቀደሙት ኦርቶዶክሳውያን ቅዱሳን ነገስታት እነ ቅዱስ ላሊበላ በእረኝነት በምልጃ፣ እነ ቅዱስ አቡነ ተክለ ሃይማኖት በቃል ኪዳናቸው፣ መላእክት በጥበቃቸው ይቁሙልን፣ አሜን ይላል። መጀመሪያ ያነበብኩ ጊዜ በጣም እጅግ እጅግ በጣም እንዲህ የሚያደርግ ነገር አለው እና ተልእኮ clear የሆነ ተቋምም ይሁን ድርጅትም ይሁን ስብስብም ይሁን ይህን ተልእኮ እነዛ ልጆች በእውነት በትምህርትም በጥበቃም በድጋፍም አካላቸው ካረጉት ህይወታቸው ነው። ሸክም የትርፍ ጊዜ ስራም አይደለም ማለት ነው አገልግሎቱ። በዚህ inspired ከሆንን የኦርቶዶክሳዊ ምእመን ተልእኮ በእነዚህ ልጆች አነጋገር በቤተ ክርስቲያን ትምህርትም ኦርቶዶክሳዊ ግለሰብ እንግዲህ ሕፃን፣ ወጣት፣ አዋቂ፣ ህዝባዊ፣ ካህን፣ አገልጋይ፣ ጌታ፣ ድሃ፣ ሀብታም፣ የተማረ፣ ያልተማረ ሁሉ ኦርቶዶክሳዊ ግለሰብ ነው። የዚህን ተልእኮ ነው የምንናገረው ማለት ነው። ማህበረ ክርስቲያን ቤተ ክርስቲያን ነው። ቤተሰብ ኦርቶዶክሳውያን በሙሉ አንድነቱን ለማገልገል በመንፈሳዊ ሕግና ቀኖና የተዘረጋ አገልግሎትና የአስተዳደር ስርዓት ሁሉ ዓላማው በዚህ ምድር በዓለም መሆን እኛ ምእመናን እንደሚገባው እንድንኖር በግልና በጋራ አገልግሎት ግዴታ ወድቆብናል። ይህ አገልግሎት ይሄ ግለሰብ ነው፣ ወድቆብናል። ራስን ከመጠበቅ ራስን መጠበቅ ብሎ ይጀምርና መማር፣ ሚስጥራት መፈጸም፣ ከፈታኝ ሁኔታ መሸሽ በወንጌል ውስጥ ያሉትን ነው ያመጣው እዚህ ጋር። ከዛ መጠበቅ ነው የሚለው፣ ራስን መጠበቅ፣ መጠበቅ ለሀሳብ የሀሳብ መበከል ከዚህ ከሚዲያው ከማይገባ ሁሉ በር የሆኑ ህዋሳትን፣ ንግግርን፣ ድርጊትን፣ ግንኙነትን እነዚህን ሁሉ ከዚህ መጠበቅ፣ ሌሎችን መጠበቅ በአፍ በትምህርት በድርጊት በምሳሌነት ማለት ነው። በሌሎች ለመጠበቅ ፈቃደኛ መሆን ይላል ደግሞ ቤተክርስቲያን ላስተማረቻቸው ኖላውያን መገዛት። አሁን ስብከተ ወንጌልን ስንለካ እነዚህን የሚያሟሉ ሰዎች ስናገኝ ነው ማለት ነው። እርስ በርስ መጠባበቅ፣ የመጠበቂያ በረቱን ስርዓቱን መጠበቅ ነው። በረቱ ራሱ እንዳይፈርስ እንዳይነቃነቅ ደግሞ በተደራጀ መንገድ አስራት በኩራት መክፈል ብቻ ሳይሆን አስቦ ያን የተዘረጋውን ስርዓት መጠበቅ፣ የጠፉትን መማረክ ብሎ በሰባት ከፍሎ ተልኳችን ይሄ ነው። ተልኳችንን እነዚህ ሁሉ ሰባቱ አገልግሎቶች የሚፈጸሙት የመንደር፣ የሀገር፣ የዓለም ከባቢያዊ ሁኔታና አስተምህሮን በትክክል መረዳትና ከእግዚአብሔር ጋር ያለውን መስተጋብር በመረዳት ነው። አሁን የሚቀርበው ከዚህ ቀጥሎ ይሄን ሁሉ ማድረግ የምንችለው ዙሪያችን ምን እንዳለ ስንረዳ ስለሆነ ዙሪያችንን እንዳስሳለን ነው።
ዓለም አቀፋዊ ሁኔታዎችን በመጥቀስ አቶ ፋንታሁን ቅድስት ቤተ ክርስቲያን አሁን ስላለችበት ሁኔታ በዝርዝር አቅርበዋል።
ዓለም አቀፋዊ ሁኔታን ስንመለከት የእውቀት መንገድና የእውቀት አውድ በሙሉ በአብዛኛው የተያዘው ኢ ክርስቲያናዊ በሆነ አስተምህሮ ላይ ነው። በሴኩላሩ ነው የተያዘው። ስለዚህ ስብከተ ወንጌል የክርስትናን የእውቀት መንገድ የመገለጽን መንገድ ከፍ አድርጎ የማሳየት አዲስ ፈተናም እድልም ተደቅኖበታል ማለት ነው። አገልግሎቱ አሁን የተለየ ሆኗል። ድሮ የአእምሮ ሽማ ዝቅተኛ ነው፣ ወይ ከባህል ሃይማኖት ነው ወይ ከጣዖታውያን ነው። አሁን ግን epistemology of science ኡ በጣም ስላደገና ሚዲያውን ቀድሞ ስለወረረው ሰው በመገለጥ የሚገኘውን እውቀት በሙሉ እንደ እውቀት መቁጠር ስላቆመ ስብከተ ወንጌል በእውቀት መንገዶችም ላይ የመከራከር ፈተና ቀርቦለታል ማለት ነው።
ውድ ተመልካቾቻችን፣ የስብከተ ወንጌል አገልግሎት ተግዳሮቶችና መልካም አጋጣሚዎች በሚል ርዕስ አቶ ፋንታሁን ሰፊ ጥናት ካቀረቡ በኋላ ከታዳሚያን አስተያየቶችና ጥያቄዎች ቀርበዋል። እኛም በዕለቱ ከቀረቡት አስተያየቶችና ጥያቄዎች የተወሰኑትን ወደ እናንተ በማድረስ ዝግጅታችንን በዚሁ ፈጸምን። በሚቀጥለው ዝግጅት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ያለኝ ይበቃኛል ክርስቶሳዊ ትምህርት ነው። አዎ ያለኝ ይበቃኛል የሚቀጥል ትምህርት ሊሆን ይችላል። ግን ያለኝ ይበቃኛል ያስተማርንበት መንገድ ነው መሰለኝ ችግሩ። የምሰበስበው ለራሴ ነው ወይስ ለሰውና ለቤተክርስቲያን ለጽድቅ ነው የሚለውን ስለገለባበጥ ነው። የሰበሰቡትም በራሳቸው ባንክና አካውንት በአምልኮ ደረጃ ስላስቀመጡት ነው የተቸገርነው እንጂ ስለሰበሰብንም አንጠቀምም። በእርግጥ የምንሰበስበው ለምንድን ነው የሚለውን ገና ስላልመለስ ነውና ያለኝ ይበቃኛል ቋሚ ትምህርት ነው መሆንም አለበት። ያለበለዚያ greed ሃይማኖትን ያጠፋል። Survival of the fittest ነው፣ የዳርዊን ትምህርት ነው። ሰው ይባላል። ሰው የራሱን ቤት ለማነጽ የሌላውን ያፈርሳል። ይሄ ኦርቶዶክሳዊነትን ያጠፋል። ለምን ሲሉት እኔ ባለ ሀብት ነኝ ይላል። ሰውየው ልዩ ፍጡር ሆነ በሰበሰበው ቁስ ምክንያት ድሃ ያባርራል ማለት ነው። እና ይሄ ኦርቶዶክሳዊ አስተምህሮን ስለሚያጠፋ ያለኝ ይበቃኛል። አዎ ሊበቃኝ ይገባል። ግን ንብረት እፈልጋለሁ። ምን ልታደርግበት? ነፍሳትን ላድንበት ሲል እግዚአብሔር ያመጣዋል፣ መሳሪያ ይሆነናል ማለት ነው። አምላክ እንዳይሆነን መጠንቀቅ አለብን። ያን balance እስከጠበቅን ድረስ ራሳችንን ግን መቻል አለብን። በምንም አይነት ጥገኛ ሆነን ሃይማኖትን ልናስፋፋ አንችልም። በዚህ ወደ ዱር አራዊትነት በሚለውጥ ዓለማዊ አስተምህሮ ማለት ነው። ሌሎቹ በእውነት ጥያቄዎች አይደሉም፣ መልካም አስተያየቶች ናቸው። የህብረተሰብ እድገት፣ የሌሎቹ መውደቅ፣ እነዚህ ያነሳናቸው በስትራቴጂና በእቅዶቻችን ውስጥ ያሉ በስብከተ ወንጌል የሚፈቱ ናቸው። አንዱ pills ዋጥ ሲለኝ እኮ ትምህርት ነው፣ ምክንያት ሰጥቶኝ ነው፣ incentive ሰጥቶኝ ነው። ልጅ ከወለድክ ልታበላው አትችልም እያለኝ ነው። ማብላት እንደሚችል ፈጣሪው በከንቱ እንዳልፈጠረው በአእምሮ ውስጥ አስረግጦ የሚያምነው ነገር ሲያጣ ሰው ቴሌቪዥኑ የነገረውን ያደርጋል። ስብከተ ወንጌል ውድቀት፣ የስብከተ ወንጌል ውድቀት ነው። መምህሩ ሌላ ፍጡር ነው። እና ስብከተ ወንጌሉን ወደፊት ስንወስደው Targeted የሆነ ስብከተ ወንጌል እንጂ season ኡን ጠብቀን ግጻዌው በሚነግረን እናገለግላለን። ግን ያ ትምህርት አባቶቻችን የቀመሩልን እኔ የሚመስለኝ ስለማላቅ ሊቃውንቱ ይነግሩናል። ኦርቶዶክስ ሆነው በኦርቶዶክሳዊ አእምሮን የሚሻማ ሁኔታ በሌለበት ውስጥ season ኡን ጠብቀው በግጻዌ መሰረት ሰውን ወንጌል ያስተምሩታል፣ ቃሉን ብቻ ይነግሩታል። የአሁኑ ሰው ችኩልና ግልብ ስለሆነ ያን ወደ ህይወት አይመነዝረውም። በእውቀት ደረጃ ይዞት ይሄዳል፣ በመረጃ ደረጃ ይዞት ይሄዳል። አሁን የሚፈለግብን ስብከተ ወንጌል ሌላ አይነት ነው። እሱ ነግረ ነው የዘንድሮን ፈተና ነግረ ነው ትላንት ማታ ያየውን ፊልም impact በወንጌሉ እኛም ራሱ አይተነው ፊልሙ ሊሆን ይችላል። የተጠና ነገር ከዘመኑ ሚዲያ ከትምህርቱ አንጻር ዛሬ የምናስተምረውን ዛሬ ስለ ቅድስት አርሴማ አስተምረን ከሆነ ከህይወቱ ጋር ልናገናኝ ይገባል። በረከቱን ብቻ ከእሷ የሚጠብቅ ሳይሆን የእሷን ህይወት እንዴት እንደሚኖር አሁን ባለው ሁኔታ ውስጥ ወንጌሉ ያን ማስተማር አለበት። እሷ እንዲህ ያደረገች ድርሳድጥን እንዲህ ያለችው ከኔ ጋር እንዴት እንደሚገናኝ እኔ ግራ ይገባኛል። በረከቱ አይደረብኝ ብዬ ወደ ቤት እሄዳለሁ። አለቀ። ከዛ ቴሌቪዥን ያለኝን አደርጋለሁ። እና ትምህርቱ የጊዜውን ፈተና አልመጠንም ነው አለ አውጥቶ ለሰው የሚሰጥ ሰው ጠፋ። እና ሌሎች አስተያየቶች ናቸው። እንደ አስተያየቶች ብንይዛቸው ነው መልካም ይመስለኝ።
እንደ ማህበረ ቅዱሳን አንዳንድ የተነሱ ነገሮች እንደው አጠቃላይ ስናያቸው ብዙዎቹ እንደ ችግር የተነሱት strategic plan ነድፈን እየተንቀሳቀስን ያለ ነው። የዛኛው ግንዛቤ በሁላችንም ፋንታሁን ያለው ቢኖር አንዳንዱ ምንችለውን ያክል ነው። ነገራችን ላይ የቤተ ክርስቲያን አጠቃላይ የሆነ ችግሯን ማህበረ ቅዱሳን እንዲፈታው የምናስብ ከሆነ እሱ ነው እዚያ ላይ በደንብ የትኩረት አቅጣጫችን ምን ይሁን ብለን ማሰብ ያለብን እዚያ ላይ ነው። ማህበረ ቅዱሳን ደግሞ ሁሉንም ሰርቶ አይጨርስም። የቻለውን ነገር አሁን በአብነት እና ዘመናዊ ትምህርትን ለማቀናጀት የሞከረው ነገር አለ። እንደ ምሳሌ ነው የሚያሳየው፣ ሌላው እንዲከተለው ይፈልጋል እንጂ ሁሉንም overall ወስዶ ሊሰራው በሚችልበት ደረጃ አይደለም። የተሰጠው ማህበረ ቅዱሳን የቤተ ክህነት የቤተ ክርስቲያናችን አካል ሆኖ እንዲተዳደር በራሱ መንገድ እንዲሄድ ተሰፍሮ ተለክቶ የተሰጠው መመሪያዎችና መስሪያ ደንቦች አሉት ከጠቅላይ ቤተ ክህነት እና በዛ መሰረት ስንሄድ አንዳንዶቹን እንደፈለግነ ሄደን እንዲህ የምናረጋቸው አይደሉም። ግን የዚህ ውይይት ትልቁ objective የሚመስለኝ ስብከተ ወንጌል ነው። ስብከተ ወንጌል ማንም ይስራው ማንም በየትም ይሰራ በየትም common understanding ይዘን እንድንሰራው ነው። የጋራ ግንዛቤ እንድንፈጥር ነው። የሌሎች አኃተ ቤተክርስቲያን ተሞክሮ ምን ይመስላል ብለን ስናነሳ ማህበረ ቅዱሳን ተነስቶ እንዲህ እንዲያደርገው አይደለም። ሁላችንም አይተ ነው እዚህ ውስጥ ያለን በሙሉ በአገልግሎት ላይ ያለን ተብሎ ስለሚታሰብ በብዛት አገልግሎቱን ስንፈጽም እነኝን ነገሮች እያየን እንድንሄድ እነኚህ ናቸው ችግሮች፣ ይሄን ይመስላሉ፣ ምን እናርጋቸው ብለን እንድንሄድ ነው። እንደ ማህበረ ቅዱሳን ግን በግልጽ የተነሱ ማህበረ ቅዱሳን ምን አደረገ፣ ማህበረ ቅዱሳን እንዲህ የሚለው ማህበረ ቅዱሳን የኛው ስብስብ ነው። እኛው ስንሰራ ምን ሰራው ነው፣ እኛው ስንተወው ምን ተወው ነው። ግን አንዳንዶቹን ግን እንደ ተቋም strategic አሁን የዘመናዊ የአብነት ትምህርት ቤቶች የአብነት ተማሪዎችን ከዘመናዊ ጋር አቀናጅቶ መሄድ፣ ዘመናዊ ተማሪዎች ከአብነት ጋር የአብነት ትምህርት የሚያገኙበት እነኚህ በእቅድ የተያዙ ናቸው። ምንችለውን ያክል ያኔ እንሰራለን። እንደዛ ነው። ምንችለውን ያክል እስከምንሄደው ድረስ ቤተክርስቲያናችን እኛ እንደምንፈልገው እኛ እንዳሰብነው ብትሆንልን የሁላችንም ደስታ ነው። እዚህ ያለነው ግን እኛ ምንድነው አቅጣጫ፣ ስሜት፣ ፍላጎት ማሳየት፣ ማቀድ፣ መስራት ምንችለውን ቆንጥረን ነው እና እንዲህ አይነት አስተሳሰቦች በሁላችን develop ቢያደርጉ ደስ ይላል። አስተያየቶችን ካሉ ቅድም በነበሩ ጽሁፎች ላይ ዳብረው ለወደፊት እንዲሁ እንድንገለገልባቸው የሚችሉ ሊሆኑ ስለሚችሉ ጠቅለል ያለ አስተያየት ብትሰጡን የሚል ነው። አሁን ወደ አስተያየት ነው የሚሄደው።
ያው የቀረቡ ጽሁፎች ጥናታዊም ከሆኑ በደንብ ጥናት ሆነው ተግባር ውስጥ የሚያስገቡ ነገሮች በሚሆኑበት መልኩ ቢዘጋጁና ለማህበሩ ቢቀርቡ ጥሩ ነው። ጥናት ከሆኑ ማለት ነው። ጥናት ሆኑ ማለት ወይ መዋቅር ያስቀይራሉ ወይ የሆነ ተግባር ያስቀይራሉ ብለን ስለምናምን ወደዛ መምጣት አለባቸው። ጥናት ካልሆኑ ደግሞ የግንዛቤ ማስጨበጫ ከሆኑ አሁን የተወያየንባቸው ነጥቦች ጥሩ ናቸው። ማህበሩ በአንድ በኩል ግንዛቤ ማስጨበጡ ለሌሎች አብረን እንስራ ማለቱ ጥሩ ነው። በአንድ በኩል ደግሞ ግንዛቤ ለመጨበጥም መዘጋጀት አለበት ማህበሩ ባይ ነኝ።
ግንዛቤ ማስጨበጫ ስንል ግንዛቤ መጨበጫም እንዲሆን መድረኩ ማለት ነው። ምክንያቱም ከባለድርሻ አካላት ጋር የውይይት መድረክ አደርጋለሁ ሲል ማህበሩ በዚህ በኩል ያለውን ነገር ያቀርባል፣ ከመድረክም ደግሞ ያለውን ተቀብሎ አብሮ ለመስራት መዘጋጀት አለበት የሚል መልእክት ነውና ያለው በዛ መሰረት ቢቃኝ ጥሩ ነው ብዬ አስባለሁ። ከተሳታፊዎችም ሆነን የመጣን ደግሞ ማህበሩ ሁሌም እንደዚህ አይነት መድረኮችን ሲያዘጋጅ አውደሬም ላይ እንዳየነው ድርሻችንን እንወቅ፣ የድርሻችን እንወጣ፣ አብረን እናገልግል የሚል ጥሪ ስለሆነ አብዛኛው ማህበረ ቅዱሳን እንዲህ ያድርግ እንዲህ አድርግ ከሚለው እንድንወጣና እንዲህ እናድርግ ወደሚለው እንድንመጣ የሚል ስሜት ብንይዝ ደስ ይለኛል። እግዚአብሔር ይስጥልኝ።
ስለሺ ከማህበረ ጽዮን። እነዚህ ጥናቶች በስፋት መቅረብ ስላለባቸው ጊዜ እና ገንዘብ ያስፈልገዋል። ይህንንም ጥናት ራሱ ለማቅረብ ወጪና ጊዜ ይጠይቃል። ግን ኢኒሺዬሽኑን ከወሰዳችሁ ላይቀር ሰፋ የሚል ቀናት እንደ ስልጠና የግንዛቤ ማስጨበጫ ሳይሆን እንደ ስልጠና ተሰጠው። ስለዚህ ሰፋ ያለ ጊዜ ተሰጥቶት ጊዜና ገንዘብ የሚስተካከልበት መንገድ ካለ እንደ አማራጭ ቢያዝበትና በአጭር ጊዜ ድጋሚ የሚሰጥበት መንገድ ቢፈለግ፣ ይህ ሊሆን የማይችል አይነት ነገር የሚሆን ከሆነ ደግሞ document ኦቹ በ hard copy ም ሆነ በ soft copy ደግሞ ሊደርሰን የሚችልበት መንገድ ቢኖር።
ዲያቆን አይሳ ነው ከመንፈሳዊ ኮሌጅ የቴዎሎጂ ምሩቅ ነው። እኔ ሁል ጊዜ በግል የሚታየኝ ነገር ይሄ ዘርፈ ብዙ ችግር በእኛ እውቀት፣ በእኛ ጥበብ፣ በእኛ ችሎታ ሊቀረፍ አይታሰብም ነው የምለው። ሁለተኛውን የመፍትሄ አቅጣጫ ነው እንጂ የምንከተለው የመጀመሪያውን የመፍትሄ አቅጣጫ ሁላችንም አንከተልም፣ ከራሴ ጀምሮ። ይሄን ነገር ወደሚያስተካክለው ወደ እግዚአብሔር አባቶችን ጸልዩልን፣ እኛም ከልብ መጸለይ፣ ንስሐ መግባት፣ እነዚህን ከባድና ዘርፈ ብዙ ችግሮች በሰው ሕሊና በሚዋቀረው ወይም ደግሞ በሚቀናጀው አስተሳሰብ መፍትሄ መስጠት እጅግ በጣም ከባድ መስሎ ስለሚታየኝ አሁን ቤተክርስቲያንን ለዚህ ለብሔራዊ ኃጢአት ወይም ደግሞ ብዝሃነትን ማዕከል ያደረገ ኃጢአት እንደው በብሔራዊ ሁኔታ ንስሐ ቢገባ፣ እኔ በአጠቃላይ ሁሉም የቤተክርስቲያን ሕዝብ ወይም ደግሞ ምእመናን ንስሐ እንዲገቡ፣ ወደ እግዚአብሔር እንዲጮሁ፣ ይሄንን ነገር ለመንግስቱ እግዚአብሔር መፍትሄ እንዲሰጥ ብንለምን ነው። እኔ ይሄ ነው የሚታየኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
እኔ እንኳ በተባለው ላይ ምንም መጨመር አልፈልግም። የዘማሪያንም ደግሞ ለምሳሌ በዲቁና ማዕረግ ያሉ ቀድሰው ማሕሌት ቆመው ከበሮ መጥተው እንዲያው አክሊሉን እንደለበሱ ልብሰ ተክህኖ እንደለበሱ ወጥተው መዘመር የሚችሉ አገልጋዮች አሉ። እነዚህም ደግሞ ልክ የውስጡን አገልግሎት ሁሉ ፈጽመን ስለ ውስጡ ስርዓት ለማወቅ እኮ ለማውራት እኮ የውስጡን ስርዓት ማየት ያስፈልጋል። አብረን የተግባር ሰዎች መሆን ያስፈልጋል። የተግባር ሰዎች እንሆን። እግዚአብሔር አምላካችን እንዲያው ስለነበረን ጊዜ በጣም ነው ደስ ብሎኝ ነው። እግዚአብሔር ይስጥልን። አመሰግናለሁ።